ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ የተመኘው የሰዓቱን ሰበር አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ የአዲስ አበባ ፖሊስ በአዲስ አበባ የሚገኘውን ሂልተን ሆቴል 10 ያህል ሰራተኞችን ነው በቁጥጥር ስር አዋለ ይላል የዛሬው መረጃችን። ፖሊስ እነዚህን 10 የሂልተን ሰራተኞች በቁጥጥር ስር ያዋላቸው በውጭ ሀገራት የሚኖሩ የሆቴሉ ደንበኞች ይዘዋቸው የሚመጡትን ዶላሮች፣ ዩሮና ፓውንድ እና ሌሎች የውጭ ሀገር ገንዘቦችን በህገወጥ መልኩ እንዲዘረዝሩ ይገፋፋሉ። እናም ሰራተኞቹ ደግሞ የውጭ ሀገራት ብሮቹን በ black market ይዘረዝራሉ ነው የተባለው። እንግዲህ እንደዛ አይነት ነገር መስማት በጣም ይቀፋል፣ በጣም ያስነውራል። ምክንያቱም ሀገራችን ኢትዮጵያ ዶላር ባነሳት ጊዜ በ black market የእነዚህን ደንበኞች ብር መዘርዘር የሆቴሉ ሰራተኞች ያደረጉት ነገር በጣም አስነዋሪ ስራ ነው ሲል ነው እንግዲህ የጠረጠራቸውን 10 ያህል የሆቴሉን ሰራተኞች በቁጥጥር ስር የዋለው። በድንገት በደረሰው ጥቆማ በቁጥጥር ስር የዋላቸው። አሁንም ፖሊስ እነዚህን ሰራተኞች በቁጥጥር ስር አድርጎ ምርመራ እያካሄደባቸው ይገኛል። በቀጣይም ምን መረጃዎች የተገኙባቸው፣ ምንስ ነገር ይከሰታል የሚለውን በዝርዝር የምንመለከተው ነው የሚሆነው። ወደ ሁለተኛው መረጃችን ስናልፍ ወይዘሮ ዝናሽ ታያቸው አልተቻሉም። አሁንም እንግዲህ እስከ ዛሬ ከነበሩት ቀዳማዊት እመቤቶች ዝናሽ ታያቸው እንደ ዝናሽ ታያቸው የተንቀሳቀሰና ከለጋሽ ድርጅቶች እርዳታ በመጠየቅ የተለያዩ መሰረተ ልማቶች በጥቂት ዓመታት ውስጥ በሀገራችን እንዲሰሩ ያደረገ የለም። እናም የቀዳማዊት እመቤት ጽሕፈት ቤት ከተለያዩ ለጋሽ አካላት ያሰባሰባቸውን የሕክምና መገልገያ መሳሪያዎች በትላንትናው ዕለት ለጎንደር ሆስፒታል አስረክቧል። ጽሕፈት ቤቱ በስጦታ ለሆስፒታሉ ያበረከታቸው የሕክምና መገልገያዎች የህፃናት አልጋ፣ የደም ማስቀመጫ ፍሪጆች፣ የላቦራቶሪ ማሽኖችን ጨምሮ 17 አይነት የሕክምና መሳሪያዎች መሆናቸውን በቀዳማዊ እመቤት ጽሕፈት ቤት ያገኘነው መረጃ ያስረዳል። ጽሕፈት ቤቱ በአጠቃላይ ከ5 ሚሊዮን 630 ሺህ ብር በላይ ግምት ያላቸውን የሕክምና መገልገያ ቁሳቁሶችን ለጎንደር፣ ለሾኔ የመጀመሪያ ደረጃ ትምህርት ቤትና ለአማኑኤል ሆስፒታሎች ድጋፍ አድርጓል። እንግዲህ ክቡራን አድማጮቻችን ሰበር ትኩስ መረጃ ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።